የኢትዮጵያ ህዳሴ ግድብ አፈጻጸም 68.3% መድረሱን የኢትዮጵያ ኤሌክትሪክ ኃይል አስታወቀ። የፕሮጀክቱ የመጀመሪያ ኃይል ማመንጨት ስራ ከ2013 ዓ.ም አጋማሽ በኋላ የሚከናወን መሆኑ ተገልጿል። ግድቡን አስመልክቶ ግብጽ የምታነሳው የተለያዩ ሀሳቦች ቢኖሩም የግድቡ ግንባታ በምንም መልኩ ሊጓተት እንደማይችል ተገልጿል። መዲና አውሰይድ ዝርዝር አላት።
የኢትዮጵያ ህዳሴ ግድብ ፕሮጀክት የምህንድስና ስራ በጥሩ ሁኔታ እየተካሄደ መሆኑን የኢትዮጵያ ኤሌክትሪክ ኃይል አስታውቋል። የኢትዮጵያ ኤሌክትሪክ ኃይል የግድቡን አፈጻጸም አስመልክቶ ጋዜጣዊ መግለጫ ሰጥቷል። የፕሮጀክቱ የመጀመሪያ ኃይል ማመንጨት ስራ በ2013 ዓ.ም አጋማሽ ላይ እንደሚከናወን የኢትዮጵያ ኤሌክትሪክ ኃይል ዋና ስራ አስፈጻሚ ዶክተር አብርሃም በላይ ተናግረዋል።
የቅድመ ማመንጫ unit ኦች የምንላቸው 9ና 10 unit፣ number 9 and 10 unit ኦች በሚቀጥለው 2013 መጨረሻ እናጠናቃለን። ወደ ኃይል ማመንጨት ይገባሉ ብለን እየሰራን ያለነው ስራ ነው።
በግድቡ ግራ አካል ግድቡን ከባህር ጠለል በላይ በ560 ሜትር ከፍታ ላይ ለማድረስ 26,000 ሜትር ኪዩብ ኮንክሪት ተሞልቷል። በቀሪው የግድቡ ክፍል ላይ 50,000 ሜትር ኪዩብ ኮንክሪት የመሙላት ስራም መጀመሩን ኃላፊው አስገንዝበዋል። የዋና ግድቡ የኮንክሪት ሙሌት ዛሬ መጀመሩም ተገልጿል። ኃላፊው እንዳሉት ከሆነ የግድቡ አጠቃላይ አፈጻጸም 68.3% ደርሷል።
አጠቃላይ የፕሮጀክቱ አፈጻጸም በአሁኑ ሰዓት 68.3% ደርሰዋል። ቅድም እንዳልኩት saddle dam ኡ 96% ተጠናቀዋል። Main dam ኡ 80% ተጠናቀዋል። ሌሎች ቀሪዎች ደግሞ ቅድም በገለጽኳቸው percentage ላይ ይገኛሉና እንደ ጠቅላላ ስራው ደግሞ 68.3% አፈጻጸም ያሳያል ማለት ነው።
በቅርቡ ግድቡን ተከትሎ ከግብጽ የሚነሱ ሀሳቦች የግድቡ ግንባታ ላይ ምንም ተጽዕኖ እንደማይፈጥሩ ኃላፊው አጽንኦት ሰጥቷል።
So ግድቡ ከተጀመረ በኋላ አሁን የተነሳ ያለው ጉዳይ ውሃ የመያዝ ሂደቱን አራዝሙልን ነው። ምክንያቱም ግድቡ ሊቆም አይችልም ከዚህ በኋላ። ግብጽ የምታነሳው ሁሌ ተመሳሳይ ሀሳቦች ናቸው። ይሄ ሲነሳም ይሄ ደግሞ እኛ invest የምናደርገው ለራሳችን ሀገራችንን የኢኮኖሚ ሽግግር ለማረጋገጥ የሚያስፈልግ ኃይል ማግኘት ነው እንጂ ለይስሙላ ግድብ አንገነባ። ሙዚየም አይደለም እየገነባን ያለ ነው። የምንገነባው ኃይል የሚያመነጭ ግድብ ነው። ስለዚህ የሚያመነጨውን ኃይል ማመንጨት አለበት ማለት ነው። ያወጣነውን ኢንቨስትመንት በእሱ calculation ነው የተሰራው። ይመለሳል ሀብታችን ተብሎ የተሰራ feasible የሆነ ፕሮጀክት ነው። የምንመልሰው ደግሞ energy ስናመነጭ እንጂ ዝም ብለን ስናፈሰው አይደለም፣ ለእነሱ እያሰብን ማለት ነው። So ይሄ የድርድር point ሊሆን አይችልም፣ በእኛ ሊቀርብም አይችልም በእኛ side።
ከዚህ ቀደም በግድቡ ላይ ሲሰራ የነበረው ኮንትራክተር ግድቡን የማይመጥን የጥራት ስራ ችግር የነበረበት መሆኑን ተናግሯል። አሁን ግን ጥራቱን በጠበቀ መልኩ ለታችኛው የውሃ ማስተንፈሻ ስራ የሚያስፈልገው ግብአቶችን ከውጭ ገብቶ በ site ላይ የምርት ስራ ጀምሯል ነው ያሉት ኃላፊው።